በቀጥታ ስርጭታችን የምናመጣቸው ወደ እናንተ እንግዶች አሉን አለን። በስፖርታዊ ስነ ምግባር ነው የተቀመጥነው። እስቲ በስነ ስርዓት ቁጭ በል አንተ ራስህ፣ አንተ ራስህ።
እንደዚህ ብዬ እንግዲህ ስቱዲዮች እንግዳ ጋብዘናል። እንግዳ የጋበዝናቸው የአዲስ አበባ ነዋሪዎች የጋበዝንበት ዋነኛ ምክንያት ከክረምት ጋር ተያይዞ እንግዲህ በመዲናችን አዲስ አበባ ባሳለፍነው ሳምንት የእግር ኳስ ጨዋታ ውድድር ተካሂዶ ነበረ። በተለይ ሽሮ ሜዳ አካባቢ ላይ ማለት ነው። በፊት በፊት እናስታውስ ነበር እኛም ሰፈር ውስጥ ላይ ልክ ክረምት ሲመጣ ትምህርት ቤት ስለሚዘጋ የላይ ሰፈርና የታች ሰፈር ልጆች ወይም ደግሞ ቀበሌ 1ና ቀበሌ 2 ምናምን እየተባባለ ኳስ እንጫወት ነበር፣ እንደየሰፈሩ ስያሜ ማለት ነው። በክረምት ኳስ ስንጫወት የሚፈጥረው የራሱ የሆነ ስሜት አለ። ዝናቡ ቢመጣ እንኳን አታቆሚም። አንዳንዴ ኳሱን ስትጫወቺ ጭቃው በደንብ ገላሽን ካልነካውና በጣም ጭቃው ላይሽ ላይ በደንብ ካልታየ የተጫወትን አይመስለንም እና አንዳንዴ ሆን ብለንም እንወድቅ ነበር ጭቃው ላይ፣ አውቀን ራሳችንን እንቀባ ነበርና ራሱን የቻለ ስሜት አለው። ይህንን ስሜት የተመለከተ እንግዲህ በሽሮ ሜዳ አካባቢ የተለያዩ እግር ኳስ ውድድሮች ተካሂዶ ነበር፣ በጭቃ እንዲሁም በዝናብ አንዳንዴም ጋብ ሲልም በደረቁ ማለት ነው። ስለዚህ ይህንን ውድድር ያዘጋጁና የተጫወቱ እግር ኳስ ተጫዋቾችን ነው ስቱዲዮአችን የጋበዝነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ከሽሮ ሜዳ ሰፈር።
ከዚች ከኛ ጎረቤት ከ5 ኪሎ ከፍ ብላ የምትገኝ እንግዶቻችን ተመስገን አየለ፣ ቢኒያም አምሳሉ፣ ቢኒያም ጸጋዬ እና የሁለት ሀገር ስም አንድ ላይ አድርጎ የያዘ ሀገረ ሰላም 40።
እንኳን ደህና መጣችሁ፣ ጥሪያችንን አክብራችሁ። ውድድሩን እንግዲህ ያው በተለያየ መልኩ አይተነዋል። በዜና ሽፋንም በተለያዩ ድረገጾችም በስፋት አይተነዋል። አሁን ላይ ትኩረት የምናደርገው የውድድር ገጽታው ምን ይመስል ነበረ የሚለው ላይ ሳይሆን ከውድድሩ ባሻገር ያሉ የተለያዩ ትሩፋቶች አሉ። እነሱ ላይ ትኩረት እናደርጋለን። ነገር ግን ለመግቢያ ያክል፣ ለመንደርደሪያ ያክል ሀሳቡ እንዴት መጣ? ሀገር ወደ አንተ ልምጣ። ሀገረ ሰላም 40 ሀሳቡን እንዴት አሰባችሁት? ከዛ እንዴት ጀምራችሁት ከምትለው እንነሳና ወደ ሌሎቹ እንገባለን።
Okay፣ ያው እኔ ማስተዋወቅ አይጠበቅብኝ፣ ማስተዋወቃችሁኛል በደንብ። ውድድሩን ያዘጋጀሁበት ዋናው ዓላማዬ ምንድን ነው? ሽሮ ሜዳ ላይ ብዙ ኳስ ተጫዋቾች አሉ። በጣም ብዙ ኳስ ተጫዋቾች ማንም ያላያቸው፣ እንደውም በቃ እዛው ሰፈር ውስጥ እንትን ሲሉ የኖሩ እና potential እያላቸው ተደብቆ ነው የኖሩት። At least በዚህ አጋጣሚ አሰልጣኞች፣ የሚዲያ ሰዎች መጥቶ ሽፋን ቢሰጡ ልጆችን pick ማድረግ ይቻላል ከሚለው ተነስቼ ነው። እና የሜዳ ችግር አለብን። በጣም የልምምድ ቦታ አስፋልት እየዘጉ ነው ልጆች የሚጫወቱት። ሆኖም ግን ያው ትምህርት ቤት አስፈቅደን፣ ከወረዳው አስተዳደር ጋር ትምህርት ቤት አስፈቅደን ትምህርት ቤት ውስጥ ለማዘጋጀት ወሰንኩኝ። እኔ አስፍቼ አላየሁትም ነበር፣ ግን በጣም ብዙ ሰው ነበር። ቡድኖችም በጣም ብዙ ነበር የገቡት። እጅግ በጣም ያማረ ነበር፣ ደስ ይላል።
ምናልባት ዳይሬክተራችን ሄኖክ screen ኑ ላይ ያሳየናል ብዬ ተስፋ አደርጋለሁ። ደስ የሚሉ ድባቦች ነበሩ። አካባቢው ላይ የተለያዩ የተሳተፉ የአካባቢው ነዋሪዎች አሉ። ከተለያየ ቦታ መጥተው፣ አንድ አካባቢ ቢሆንም ግን ከተለያዩ ቦታ ላይ መጥተው ኳሱን ይጫወቱ ነበረ። እንደዚህ አይነት ሁኔታዎች ላይ ስንገኝ ደግሞ በበለጠ በዋናነት ከኳሱ ባለፈ ከምናነሳቸው ነገሮች አንዱ አብሮነት ይመስለኛል። ምህረት።
አዎ።
እንዴት አገኛችሁት አብሮነቱ? ወደ አንተ ልምጣ ወንድሜ፣ ራስህን አስተዋውቀንና ከኳስ ጨዋታው ባለፈ እዛ የነበራችሁ ፍቅር፣ መተሳሰብ፣ አንድ ላይ የመሆን እሱን ነገር እስኪ ንገረን።
እሺ፣ አመሰግናለሁ። መጀመሪያ commentator ም ብለው ያው
የኳሱ commentator ነበር፣
Commentator ነው፣ ዲያቆን ነው፣ ኢንጂነር ነው።
ኢንጂነር ነው።
ከዛ ደግሞ ከስራ ካለበት የስራ መስክ ውጪ የተለያዩ ሰፈር ልጆች የተለያየ አይነት ዘርፍ ላይ የሚውሉ፣ የተለያየ ባህሪ ያላቸው፣ ምናልባትም ትጣላለህ፣ በጸብ ውስጥም ያሉ ጓደኛሞች ሊያጋጥሙክ ይችላሉ። Commentator ነህ፣ ይሄንን ሁሉ ይዘህ ነው የምትሄደውና ከዚህም አንጻር አድርገህ
ከጥያቄው ከመመለስ በፊት ግን እንዴት ነበረ commentator ነቱን ስትሰራ የነበረው? እስኪ አሳየን። አሁን እዚህ ጋር ኳስ እየተጫወትን እንደሆነ አስብ። እኔ አንተነህ ነኝ፣ እሷ ምህረት ናት፣ ሀገረ ሰላም አለ። አሁን ኳሷ እኔ እጅ ነች። ጀምር።
Dialogue ጓንም በላት በዛ።
እሺ፣ አመሰግናለሁ። መጀመሪያ ያው ግንቦት 28 የጀመረው ለ49 ቀናት ሲካሄድ የቆየው በእንጦጦ በአማ ደስታ የተደረገው የሽሮ ሜዳ እግር ኳስ ውድድር ጨዋታ 20 ቡድኖችና 46 ጨዋታዎችን ተደርገው ለፍጻሜው 47ኛውን አጓጊና ስመጥርና ታዋቂ የነበሩት ከቀድሞ ከኢትዮጵያ ብሔራዊ ቡድንና እንዲሁም ከቡና የማይረሳ ጊዜ ታፈ ተስፋዬንና አሁንም ላይ ብሔራዊ ቡድን ላይ እነ ባዩ እነ በረከት እነ ስንታየሁ ኤልፓዎችን ጨምሮ ሲጫወቱበት የነበሩ በርካታ አሁንም ያልጠሯቸው ተጫዋቾችን ይዞ ስመጥር የሆኑ ከ20 ቡድኖች መካከል ማለት ነው ሰፈሮችም ጭምር ናቸው። ክፍለ ከተማውን አጠቃላይ የትኛውን ጨርሼ ሊጨርሰው በአጠቃላይ ሲደረግ አጓጊና ተጠባቂ ጨዋታ ሁሉንም ሰፈሮች በአንድነት ያቀራረብ ደስታ ሊፈጥር የሚችል ውድድሩ በአንዱ የያዘው ውጤት ምንድነው? ጤናንና ፍቅርን አንድ ላይ ያደረገ ነበር። ሁሉም ሰፈሮች የተዋወቁበት ክፍለ ከተማው እንዲህ አይነት ተጫዋች ነበረው እንዲህ እስከመባል ድረስ ለካ ለኢትዮጵያ ይልቁንም ለከተማችን ለሀገራችንም በርካታ ስመጥር ተጫዋቾችን እያፈራ እና አባተ ጉጃን የቀድሞ እነ ዞልዶዞ አበራም እነ ሬማ ዘርጋውም ሌሎችም ጭምር የሁላችንም ሰብሳቢ ሆነው ለዚህ እንደውም አመንጭ ሆነው ወጣት ማስተር ሀገር ሰብራ ማርባ ነው። ከሱ ጎን በመሰለፍ ነው እኛም እዚህ ውስጥ የገባ ነውና በአጭሩ ተጀምሮ እየሰፋ እየሰፋ መስከረም መቼ ነው የሚጠባው? ምናልባትም ጥቅምት ደርሶ ይሄ ውድድር ይደገማል እስከ ማለት የደረስንበት ነገር ነበር።
ያየናቸው ነገሮች ነበሩ። ከኳሱም ባለፈ እንግዲህ የጋብቻ ጥያቄ ያቀረቡ ሰዎች ነበሩ እዛው ቦታው ላይ። ቅድም ያልኩት ይሄ ነው። ኳሱ ከኳስም ባለፈ ትሩፋቶቹ ብዙ ናቸው። በተለያየ ያው የህይወት አጋጣሚ ውስጥ ቅያሜ ውስጥ የገባ ሰው ልክ ወደ ኳሱ ሜዳ ላይ ሲመጣ ያንን ቅያሜውን ትቶ ፍቅር፣ ሰላም ነው የሚሆነው። ይቅርታን እዛ ውስጥ እናገኝበታለን። ከአሁን በፊት በተለያየ መልኩ ላንተ ውለታ ውለውልህ የነበሩ ሰዎችን አግኝታቸው ላታውቅ ትችላለህ። ግን ሜዳ ላይ ስታገኛቸው የምታመሰግንበትም አንዱንም መንገድ ይፈጥርልሃል። ከነዚህ አንጻር ቆይታችሁ ምን ይመስል ነበረ? አንተ ጋር ልምጣ። ሀገር ኳሱ እንዳለ ሆኖ የኳሱ ትሩፋቶች ላይ እናውራ።
አዎ፣ ለምሳሌ እኔ የ World ቴኳንዶ ተወዳዳሪ ነኝ። በቴኳንዶ ያው ምናልባት ብዙ ሰው አውቃለሁ። ብዙ ሰውም ቴኳንዶ አስተዋውቆኛል። ይህ እግር ኳስ ደግሞ እጅግ በጣም በጣም በቃ የሽሮ ሜዳ ሰፊውን ሕዝብ ከጥግ እስከ ጥግ አስተዋውቆኛል። እነ ቢኒያምን እኔ አላውቃቸውም እነሱን በጣም የሚገርም በኳሱ ብቻ እና ብዙ ሰው አስተዋውቆኛል።
በኳሱ ምክንያት ነው የተዋወቃቸው።
Plus ደግሞ እነሱም እርስ በርስ በጣም ከብዙዎች ጋር close ሆነዋል እና በጣም ብዙ ትሩፋት አለው።
ወደ ስቱዲዮ ስንገባ አደራችሁን እኔ ጉንፋን ይዞኛል ማለት ያስለኛል፣ መሀል ላይ ልረብሽባችሁ እችላለሁ። የእናቴ መቀነት አደናቀፈኝ ጥያቄ ሲል የነበረው አጥቂ
ቢኒያም
አምበል አምበልም ነው
አምበል እንዴት ነበር?
ሻኪሬ።
ቅጽል ስሙ የቶተንሃም ተጫዋች ስለሚመስል ስዘግብ እንደዛ
ያው እንዳንተ ቁጭ ብዬ ነው የምጠይቀው።
እንዴት ነበረ ጨዋታችሁ? ቆይታችሁ ምን ይመስል ነበረ?
አዎ በጣም አሪፍ ነበረ። በይበልጥ የሚያስደስተው ነገር ህዝቡን ከ10 ዓመት በኋላ ነው ይሄ ውድድር የተዘጋጀው። ህዝቡን ማለት አንድ አድርጎ ከአጉል ሱሶች ሜዳ ላይ ሁሉንም አሰባስቦ ያሳለፍነው ነገር በጣም ደስ ይላል። ማለት ህዝቡ ወደ ሌላ ቦታ አይሄድም። ወላ መጠጥ ቤቶች ሁላ እስኪሉ ድረስ ማለት ነው። እነሱ ራሱ ዘግተው እስኪመጡ ድረስ። እኛ አሁን አንድ ሰው አለ፣ ስም መጥቀስ አልፈልግም። እንግዲህ አስበው ቅዳሜና እሑድ የእነሱ እንትን ናቸው ገቢ መሰብሰቢያቸው ጥለው ሁላ እኛ ኳስ ለማየት የመጡ ሰዎች አሉ፣ ነጋዴዎች አሉ። እነሱን አንድ ላይ በቃ ያዋቀረ ነበረ። በጣም ደስ ይል ነበር።
ወደ ልጅነት ዘመን ይመልሳሉ እንደዚህ አይነት ሁኔታዎች። እያደግክ ስትመጣ በአስተሳሰብም በሰውነትም physically ም በብዙ ነገር እያደግክ እየበሰልክ ትመጣለህ። ምናልባትም ስትወድቅ እንደምትጎዳ እያሰብክ ተጠንቅቀህ ልትወድቅ ትችላለህ። ልጅነት ላይ ግን እነዚህ ጨዋታዎች ክረምት ላይ በራሱ ትነፋፈቃለህ። ክረምት ስትሄድ ጓደኞችህን ትናፍቃለህና ከዚህ አንጻር የናፈቃችኋቸው ድሮ ላይ መለስ ብላችሁ ደግሞ ያስታወሳችኋቸው ጓደኞቻችሁም ከነበሩ ይህንንም ትዝታ አንሱልን።
ለቢኒያም ንስተወደለ
ከቢኒያም ጋር በኋላ በሰፊው እናወራለን። ወደ አንተ።
እሺ። አዎ ብዙ ሰው እንዳልኩሽ ብዙ ሰው አገናኝቶናል፣ ብዙ ሰው አስተዋውቆናል። Plus ደግሞ ልጅነቴንም በደንብ አሁንም ልጅ ነኝ ለነገሩ ልጅነቴንም በደንብ አስታውሶኛል። ሽሮ ሜዳ ላይ በጣም የሚገርምሽ ምናልባት ሜዳውን ካያችሁ ጭቃ ነው። ያው ዝናብም ምናምን ስለነበር ብዙ ጨዋታ ነው፣ በቀን አራት ጨዋታ ምናምን 47 ጨዋታ ነው ጠቅላላ ያደረግነውና በጣም ብዙ ነበር ጨዋታዎች። የሚገርምሽ ከተጫዋቾች እየተጫወቱ ነው፣ ችግር የለውም እየተጫወቱ እየዘነበ ቲፎዞዎች ለ3 ሰዓት 3 ሰዓት ሙሉ እየዘነበ ንቅንቅ አይሉም፣ ቆሞ ያያሉና እጅግ በጣም ደስ የሚል አደጋገፍ ምናምን ነውና ብዙ ሰዎችም ደግሞ እዛ ውስጥ ከቲፎዞ ጀምሮ ምስጋና ምናምን ደስ የሚል ነገር ነበረው ብቻ ያሳለፍነው።
የአዲስ አበባ እኮ አንዱ ገጽታ ነው። ለምሳሌ አሁን እኔ ሰፈሬ ልደታ አካባቢ ነው። ልደታ አካባቢ ላይ ያሉ ሜዳዎች አሉ። ቢርሞ ሜዳ አለ ካወቃችሁት፣ ጨፌ ሜዳ አለ። በፊት ላይ እዛ ቦታ ላይ የተለያዩ አካባቢዎች ራቅ ካሉ ቦታዎች ላይ ይመጡና እርስ በርስ የመጨዋወቱ ነገር ነበረ። የማታውቀውን ሰው ታገኝበታለህ። ይሄ ሀገራዊ የሆኑ ወደ አንድ የሚያደርጉ ነገሮችን የምትፈጥርበት መድረክ ነበር፣ ውድድሩ እንዳለ ሆኖ ማለት ነው። ከተወሰኑ ጊዜያቶች በኋላ ግን እነዚህን ነገሮች እየረሳናቸው መጣን። ልክ ክረምት ሲገባ ወደ ሌሎች ጉዳዮች ላይ ትኩረት ማድረግ ጀመረን። አሁን እናንተ ጀመራችሁት። ስለዚህ ዋናው የጀመራችሁበት ይመስለኛል አንዱ ምክንያቱ ማህበረሰቡን አንድ ማድረግ ማስተሳሰር ይመስለኛል።
አዎ፣ ማስተሳሰር፣ ማህበረሰቡን አንድ ማድረግ፣ እንዳልኩ ደግሞ እንትናን ሰፈር ከእንትና ሰፈር ማቀራረብ ገባ። ለምሳሌ አሁን ሻማ ሰፈር አለ፣ መቀጠያ አለ፣ 23 ቀበሌ አለ። በጣም ብዙ ከፓስተር የመጡ ልጆች አሉ። ፓስተር አዲስ አዎ፣ ከሌላ ከቀጨኔም በአጋጣሚ ሞልቶብን ምናምን ሰው ከአቅም በላይ ሆኖ ክለቦች በዙብንና አቆምን እንጂ በጣም ብዙ ከአዳማ የደወሉ አሉ እንሳተፍ ብሎ እና ያቀራርባል፣ አንድ ያደርገናል።
ከሌላ አካባቢ ማለት
ሽሮ ሜዳ አሁን ሽሮ ሜዳ አንድ ነች፣ ግን በየ specific ስንገባ ለምሳሌ ሻማ አለ፣ መቀጠያ አለ፣ ኪዳነ ምሕረት ሰፈር አለ፣ ሀመረ ነው ኪዳነ ምሕረት አለ፣ ኦፎር አለ፣ ብዙ ስም አለው።
ኦፎር ማለት 04።
04 ቀበሌ እና አንድ አድርጎናል። አሁን ሽሮ ሜዳ ወደሚለው መተናል ሁላችንም።
ሽሮ ሜዳ ውድ
ሽሮ ሜዳ ሽሮ ሜዳ የሰፈሩ መጠሪያ እና ዋናው ዓላማችን ምንድነው?
የሰፈሩ መጠሪያ ነው።
ከነዛ team ኦች አንድ ሽሮ ሜዳን የሚወክል team የመስራት ሀሳብ አለን፣ እቅድ አለን። ከአንዳንድ ግለሰቦች ጋርም እያወራን ነው። እንደግፋችኋለን፣ አይዟችሁ በርቱ ያሉን ሰዎች አሉና አንድ አድርጎናል። ይሄ ኳስ በጣም የወደድነው part ሁላችንም ሰብስቦናል፣ አስተዋውቆናል፣ አንድ አድርጎናል።
የኳስ ባህሪው ስሜታዊ ያደርጋል እና ተመልካች ራሱ እንዲህ አትሰጠውም እንዲህ አታደርግም ምናምን ሳያስበው የሚወረውራቸው ሀሳቦች ይኖራሉ። Commentator ነህ፣ ገብተህ የሆነ ነገር ማድረግ ፈልገህ አታውቅም። አሁን ሲጫወቱ በነበረበት ጊዜዎች መሀል ላይ በነበርኩ፣ ሜዳው ላይ በነበርኩ፣ ከነሱ ጋር ኳሷን እኔ በሆንኩኝ ያስኳት የሚል ስሜት ፈጥሮብህ?
አዎ፣ በትክክል ስሜታዊ እንድትሆን የሚያደርግ አለ። ጨዋታ ቁጭ ብድግም የሚያሰኝ አለ። ብቃታቸውን እያደነቅሽ በራሴ እየዘገብኩኝ አንዳንዴ ስማቸውን እየጠራው ወደ ጎሉ አካባቢ ደግሞ ሲደርሱ እኔም የምቀየርበት የምመሰጥበትና የምረሳበት ጊዜ ይኖራል። እና ግን በአጠቃላይ ደስ የሚለው ነገር የደጋፊው ማዶና ማዶ ላይ ሆነው በፍቅር፣ እኔ እንደውም አንድ ያስታወስኩታል የዋንጫው ዕለትና አንድ የሆነ መጋጨት ነበረ በኳስ ላይ፣ ጭቃ ስለሆነ አያንሸራትትም እና ከጎርቶ የሻማ ሰፈር ተጫዋች በወጣበት ጊዜ የመቀጠያ ደጋፊዎች ሻማ ሰፈርን የሚያሞካሹበት ድባብ፣ ሻማ ሰፈር ይችላል ይችላል የሚሉት ነገር እምባን የሚያመጣ ነው። ክቡር ሁላችን የምናከብራቸው Great Excellency እያለን ሁሌ የጠሯቸው ክቡር አሰልጣኝ ሰውነት ቢሻውንም ጊዜ የዋልያው ባለውለታችን አጠገባችን ነበሩና በትኩረት ነበር። እንዲሁም ደግሞ የሉሲው አሰልጣኝ ሰላም ዘራይ እሷም ነበረች፣ እሳቸውም ነበሩ ልበል። በአጠቃላይ ደስ የሚል ነበር። ትልልቅ የስፖርት እንትኖች ቤተሰቡ ተጋብዘው እኛ ስንዘግብ በራሱ ነው ፍቅርን ደጋፊው ትልልቅ ያደጋገፍ እንትን ያየንበት ነበር። ሰፈሮች እርስ በርስ አሁን በፊት ድንጋይ ውርወራ ምናምን፣ አሁን ግን ሰው እየገባው ኳስ ለካ ማገናኛ ነው። በጣም የጠፋ ነበር። እዛ አካባቢ ላይ ትልልቅ ሜዳዎች ነበሩ። በቁጥር ከአምስት ከስድስት በላይ የሆኑ ፎቁ ተሰርቶባቸዋል። ቤቶች ሜዳ የለም። አሁን አማ ደስታን ለማሰራት ወይም ደግሞ እንትኑ ደረጃውን የጠበቀ ትልቅ አይደለም። ትልቅ የደጋፊዎች መቀመጫና አንዳንድ ነገሮች ቢስተካከሉበት የሚያምር ትውልድን የሚዘግብ ትውልድን የሚያፈራ ቦታ፣ ትምህርት ቤቱም ታሪካዊ እንደመሆኑ ያንን ነገር እግረ መንገዳችንን ሰዎችን ባንናገር እኛም ኃላፊነት አለብን። እዛ ተምረን አድገን ትልልቅ ተጫዋቾችን ከማውጣት አንጻር ደጋፊው እኮ ቅድም ቢኒያም እንዳለው ሰዓት ሲደርስ ኧረ ኳስ ደርሶብናል፣ ትልልቅ ነገሮቻቸውን እየተው ከኳስ አይበልጥም በማለት ትልልቅ እናቶች ነበሩ፣ ህጻናት፣ አባቶች ትልልቅ ያለፉበት እና ከ22 ሺህ እስከ 25 ሺህ የሚሆን በ46 ተጫዋች ጨዋታ ውስጥ ነበር ደጋፊ። ያን ዕለት 12 ሺህ አካባቢ ሞልቶ ትኬት እየተቆረጠ በቃ ተመልሶ ያልንበት ጊዜ ነበር፣ ተጨናንቆ ማለት ነው። እና በዘጋባ ወቅት ብዙ ነገር ያጋጥማል። ተጫዋችን ስሜታዊ እንዳይሆን ደጋፊም ስሜታዊ እንዳይሆን የምንጠቅባቸው ነገሮች ያው እኛም ከአንዳንድ ሚዲያዎች ማለት ያየሁበት ነው። እኔም by the way ከመሬት ተነስተን ሳይሆን አርባ ምንጭ campus apply በማድረግበት ሰዓት አንዳንድ እነዚህ አርባ ምንጭ ስታዲየም ላይ የግቢው ማለት ነው፣ እዛም አንዳንድ ነገሮች እናደርግ ነበር። የግቢው ጨዋታ የ department ጨዋታዎች ነበሩና ያ ነገር እዚህ ላይ መጣ። ማስተር ሀገር ሰላም ደግሞ ይህንን የተቀደሰ ሀሳብ ይዞ ሲመጣ አብረ ነው ከእሱ ጋር ባለን ነገር ሌሎችም ወጣቶች አሉ ሽሮ ሜዳና አካባቢ ላይ በሰላሙ ዙሪያ ከሰላምና ጸጥታው እኩል ማለት ነው ከፖሊስ ኃይል እኩል ደስ ብሏቸው አንጸባራቂ በመልበስ ምንም ኮሽታ ሳይፈጠር ደስ የሚል ፍቅር ነገር እንዲኖር ያደረጉ በዚህ አጋጣሚ ወጣቶች በጣም ሳላመሰግን አላልፍም እና ይሄ ነገር ደስ የሚል ነገር ነበር። መቼ ነው የሚደገመው የሚሉ ነገር ሁላ አሉ። ለሁላችንም እንግዲህ ሀገር ለኛ ሀገር ሰላም አርባ በእውነት ሀገር ሰላም ስትሆን ሁላችንም ደስ ይለናል። ስምህ በራሱ ሰላም ነህ አንተ ራሱ በጣም
ስምህ ካልክ አይቀር ግን እኔ ወደ ሌላው ጨዋታችን ከመሄዳችን በፊት የሁለት ከተሞች ስም ነው እንግዲህ። ሀገረ ሰላም አንድ ሀገር ነች። ሀዋሽ አርባ ደግሞ ሌላ ስም ምንድን ነው? ሀገረ ሰላም ይምጣልን። ምንድን
ሶስተኛ አለ ወደዚህ ወደ ቡልጋ ሶስተኛ
ሀገረ ሰላም ለምን ተባልክ?
ይገርምሻል፣ አባቴ በጣም የማህሙድ ቀንደኛ ወዳጅ ነው እና በ1982 ሰኔ 25 ነው እኔ የተወለድኩኝ።
እድሜውን ያዙልኝ።
ያዙ ያዙ ያዙላቸው እና ሰኔ 25 በ1982 ሰኔ 25 ነው የተወለድኩኝ። ልክ 83 ላይ ደግሞ ኢህአዴግ ሲገባ ኢህአዴግ ሲገባ ጋሽ ማህሙድ ሰላም ሰላም እያሉ የዘፈኑ ዘፈን አለ።
የስርዓት ለውጥ መጣ።
ከዛ ላይ ወስዶ ነው ሀገረ ሰላም።
በጣም ደስ ይላል።